ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ ዕለተ ቅዳሜ ላይ ነው የምንገኘው። ዕለተ ቅዳሜ የተለያዩ ጋዜጦችና መጽሔቶች ለንባብ ይበቃሉ። ብዙ ጊዜ ቅዳሜ ዕለት ብዙ መጽሔቶች ነው እየወጡ የሚገኙት። ለዛሬ ቅዳሜ ወደ እናንተ እንዳቀርብ የወደድኩት ሁለት መጽሔቶች ናቸው። አንደኛው ጊዮን ነው። ጊዮን ፊት ለፊት ያለው ገጽ እውን ንጉሱ ነገስቱ ረግሞናል ይላል። አዳነ ጥላሁን ነው ይሄንን ጽሁፍ የጻፈው። No more ታላቋ ሶማሊያ፣ ታላቋ ትግራይ፣ ታላቋ ኦሮሚያ በሚል ደግሞ ደረጀ ዘውዴ የተባለ ጽሁፍ ጸሐፊ ነው። ከዚህ በኋላ አይለመደኝም ያሉት ደግሞ አርቲስት ደበበ እሸቱ ሰፊ ቃለ መጠይቅ የተደረገበት አንዱ ጽሁፍ ነው። ኢትዮጵያ ሆይ ወልቃይትን አትርሺ የሚል ጽሁፍም አለ። የዓለምን ትኩረትና ድጋፍ የሚሻው ደግሞ ላሊበላ በሚል ጽሁፍም ጽፏል። ስሞነ ትግራይ ከአምኒስቲ እስከ HR 6600 በሚልም ጽሁፍ ወጥቷል። በሙሰኞች የታቀፈ መንግስት ነው በሚልም ጽሁፍ ወጥቷል። ሳፋሪኮም ውስጥ የኬንያ መንግስት ድርሻ አለ የሚልም ጽሁፍ ወጥቷል። ቦታ መለወጡ ታሪክ ለማጥፋትና አስታዋሽ እንዳይኖረው ለማድረግ ነው ሲሉ ክቡር አቶ ገና የተናገሩትንም ጽሁፍ አውጥቷል። እንግዲህ ጊዮን መጽሔት ሳምንታዊ እትም ነች። እንግዲህ ያወጣችው ዋና ዋናዎችን ይህን ይመስላል። እኛ በውስጥ ገጽ አንድ ስናገላብጥ ያገኘሁት ጽሁፍ ኢትዮጵያ ሆይ ወልቃይትን አትርሺ ብሎ ሄኖክ ገለታው የተባሉ ጸሐፊ እይታ በሚለው አምድ ስር ያቀረቡትን ጽሁፍ መጠነኛ ዳሰሳ ለማድረግ እንሞክራለን። እንደተለመደው ዛሬ ደግሞ ብዙ ድምፅ ላይሰማ ይችላል። አንድ ካፌ ጸጥ የሚልበት ቦታ ላይ ተገኝቼ ነው ይህንን መረጃ ወደ እናንተ የማቀርብላችሁ። እንድትከታተሉ በአክብሮት እንጋብዛለን። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። ኢትዮጵያ ሆይ ወልቃይትን አትርሺ ይላል ሄኖክ ገለታው እይታ በሚለው ጽሁፉ። ከሰሞኑን የጎንደር ዩኒቨርሲቲ በወልቃይት ጠገዴ ለግማሽ ክፍለ ዘመን ለተጠጉ ጊዜያት የሰው ልጆች ናችሁ በተባሉት ማንነታቸው ምክንያት የደረሰባቸውን የጅምላ ፍጀት በቁፋሮ ከተገኙት አጽሞች ተመለከትኩኝ ይላል ጸሐፊው። ሰው መሆኔንም ጠላሁ። የሰው ልጅ እንደምን ባለ ጥላቻ እንዲህ ያለውን ክፋት ሊፈጽም እንደሚችል ሳስብ ደግሞ ምላሽ እንደ ሰማይ ራቀኝ። ኢትዮጵያውያን ስለ ሰው ልጅ መብት የሚቆረቆሩ ተቋማት በሆነው ነገር ዙሪያ ያላቸው መረዳት አናሳ መሆኑን አስቤ ማዘንኩ። ህወሓት የምድራችን አረመኔ ቡድን ስለመሆኑ የወል የሚባል መረዳት እስኪኖረን ድረስ ስለሆነው ሁሉ ያለመታከት መጻፍና መናገር እንደሚገባ ማመንኩኝ። እናም ክለሳ ድርሳን ውስጥ ገባው። በወልቃይት እማሮች ላይ የሆነው ምንድን ነው ይላል ጸሐፊው። በወልቃይት አማሮች ላይ ትህነግ ያደረሰውን የዘር ማጥፋት ወንጀል በተመለከተ በርካቶች በቃልና በሰነድ የተደገፈ ምስክርነትን አስቀምጠዋል። እውነታውን ከምንጩ ለመጎንጨት ግን የህወሓት ነባር ታጋይ የሆኑት አቶ ገብረ መድህን አርአያ በ2008 ዓ.ም የሰጡትን ምስክርነት ዋቢ ማድረግ አስፈላጊ ነው ይላል ጸሐፊው። ህወሓት ወይም ህወሓት ሲፈጠር ተስፋፊነትን የፖሊሲው አቋም አድርጎ የተነሳ ድርጅት ነው። አምስተኛ ፕሮግራሙን እንመልከት። ተስፋፊነት ደግሞ ፋሽስት፣ አምባገነን፣ ጨካኝ፣ ምህረት የለሽ ነው። ተፈጥሯዊ ባህሪውም ስለሆነ በዚሁ ነው የሚያድገው። ህወሓት ታህሳስ 1972 በቀጥታ የዘመተው ወደ ሰሜን በጌ ምድር ነበር። ዘመቻው ሰላማዊ ኢትዮጵያውያን የአማራ ዜጎችን ለማጥፋት የወጣ እቅድ ነው። በትግራይ ውስጥም አማራ ደመኛ ጠላት ነው ሲሉት፣ አማራ ለትግራይ ጠላት አይደለም፣ ወንድማችን ነው፣ በጋብቻና በዘር ደማችን የተቀላቀለ ኢትዮጵያዊ ነን በማለት በቆራጥነት አቋሙን የገለጸ ህዝብ ነው። የትግራይ የሸዋ በሚል ከገጠሩ ጀምሮ እስከ ከተሞች የግድያ እልቂት የሚፈጸምበት ጊዜም ነበር። የትግራይ ህዝብ አማራ ወንድሜ፣ እህቴ፣ ልጆቹ ልጆቼ፣ ሁላችንም የአንዲት ኢትዮጵያ ልጆች ነን በማለቱ በስንት ሺህ የሚቆጠር ህዝብ በህወሓት 06 ሐለዋ ወያነ እየገባ በጥይት ተደብድቦ ከባድ መስዋዕትነት የከፈለ የአማራው አጋር ኢትዮጵያዊ ነው ይላል ጸሐፊው። ኢትዮጵያ ሆይ ወልቃይትን አትርሺ በሚለው ጽሁፉ ሄኖክ ገለታው። የስብሐት ነጋ ዘገር በሚለው ጽሁፉ ደግሞ ወያኔ ህወሓት ወደ ሰሜን በጌ ምድር ሲዘምት ዋናው አስተባባሪ ሆኖ እልቂቱ እንዲፈጸም ያስተባበረው የድርጅቱ ሊቀመንበር ስብሐት ነጋ ነበር።
ከስብሐት ነጋ ጋር በመተባበር በተግባር የዘር እልቂት እንዲፈጽሙ የተመደቡት የማዕከላዊ ኮሚቴ አባላት ደግሞ አርከበ ዕቁባይ፣ ስዩም መስፍን፣ ዘርአይ አስገዶም፣ ስዬ አብርሃ ናቸው። በእልቂቱ የተሳተፉ ተዋጊ ኃይሎች የተመሩት ደግሞ በሳሞራ የኑስ፣ ተከስተ እስጢፋኖስ፣ ታደሰ ወረደ፣ መኮንን አሊሱም ሲሆኑ ክርቢት ተብለው የሚታወቁት ሽብርተኛ ጋንታ የተመሩት ደግሞ በሻሸይ በላይ፣ አሰፋ ማሞ፣ ጸጋይ ቆማ፣ መሐሪ ዳሳድ ጉጉሳ ነበሩ። አምስተኛ ክርቢት ደግሞ የተመራው በአርከበ ዕቁባይ ሲሆን ስምሪታቸው በጠገዴ ወልቃይት ጠለምት ነበር። እዚህ የሚኖረው ሕዝብ በኢትዮጵያዊነቱ የሚያምን ነው። እኛ በታሪክ ሲወርድ ሲዋረድ የመጣን አማሮች ነን በማለታቸው በቀንና በሌሊት እሳተ ነበልባል ወረደባቸው። በስብሐት ነጋ በሚመራው የህወሓት ሰራዊት ከያሉበት እየተለተሙ በጥይት እየተደበደቡ አለቁ። ሀብት ንብረታቸውም እንቁላል፣ ዶሮ፣ የጋማ ከብት ያፈሩት ንብረት ሁሉ በህወሓት እየተዘረፈ ወደ ትግራይ እየመጣ የሰራዊቱ ቀለብ ሆነ። ቤት ፈረሰ። ወላጆች ህፃናትን ጨምሮ በህወሓት አለቁ። ቤተሰቦች እየተሰበሰቡ እቤት ውስጥ እየታጎሩ አርከበ ዕቁባይ በሚመራው ክርቢት እሳት እየተለቀቀባቸው በእሳት አጋይተው ጨረሷቸው። በሌላ በኩል ደግሞ በብስራት አማረ የሚመራው ጨካኝና አረመኔ ሰራዊት የቡድኑ አባላት አሰፋ ጎሬዛ፣ ኃይሉ በርሄ፣ ልዑል በርሄ፣ ዘራይ ይህደጎ፣ ካሳይ ቆራጽ፣ ዘውዱ ገብረ ጽዮን ለህወሓት የስለላ ስራ ወልቃይት ጠገዴ ተሰማርተው ነበር። በጠለምት በኩል ደግሞ በዘአማኑኤል ለገሰ የሚመራና ተጠሪነቱ ለብስራት አማረ የሆነ ቡድን ተሰማርቶ ነበር። የቡድኑ አባላት ደግሞ አለም ታደሰ 06፣ ታደሰ መሰረት፣ ተስፋዬ አጽብሃ፣ መሐመድ ፍሬ ጎይቶም ነበሩ። ይህ በዚህ እንዳለም ሐለዋ ወያኔ እያስገቡ መግደል ስለሚመቻቸው ለወልቃይት ጠገዴ፣ ጠለምት አመቺ የሆኑ ሐለዋ ወያኔ ተከፈተ። እነሱም አንደኛ ፍየል ውሃ ጠገዴ በክንፈ ገብረ መድህን የሚመራ፣ ሁለተኛ በኋላ ሳሞራ የጠገዴ ዳር በሙሉጌታ ወዛም ማይዶ አስከን ዛሬ በአሜሪካ የሚኖር ነው። ሶስተኛ ሱር ሲጠለምት አቅራቢያ በአበበ ተክለ ሃይማኖት የሚመራ ወይም የአየር ኃይል አዛዥ ጀነራል ነበር። የወልቃይት ጠገዴ ጠለምት ህዝብ በነ ብስራት አማረው በቀንና በሌሊት እየታፈነ በሶስቱ ሀለዋ ወያኔ እየገባ በአማራው የሰሜን በጌ ምድር ህዝብ የዘር ማጥፋት ወንጀል ህወሓት በመፈጸም ላይ እንዳለ ቦታው በመጣበቡ ምክንያት ሌላ ሀለዋ ወያኔ መጀመሪያ በሐሰን ሹፋ የሚመራ ሀለዋ ወያኔ የአማራ ህይወት ተቀጠፈ። በጅምላ ጉድጓዶች እየገቡ በፍየል ውሃ በባህለ በሱር በገሃነብ በህወሓት ጥይት እየተደበደበ ያለቀው ህዝብ ቤት ይቁጠረው ይላል ጸሐፊው። ኢትዮጵያ ሆይ ወልቃይትን አትርሺ በሚለው ሄኖክ ገለታው በጊዮን መጽሔት ላይ ያሰፈረው መጠነኛ ጽሑፍ ይህንን ይመስላል። ሌላው ወደ እናንተ ማቅረብላችሁ ደግሞ አዲስ ጊዜ የተሰኘች መጽሔት ናት። በፊት ለፊቷ የንግድ ሰው ብሔር የለውም የሚል ጽሑፍ ወጥቷል። ኢትዮጵያ ወደ ሰላም እየሄደች ነውን የሚል ጥያቄ ምልክትም ያዘለ ጽሑፍ ወጥቷል። የድምፅ አልባዎች ድምፅ በወልቃይት ምድር ይጮሃል። ፕሬዝዳንት ሳህለወርቅ ዘውዴ የት ገቡ? አዲስ አበባዬ ሰላማዊ ሰልፍ እንጂ ወገኑን ለመጨፍጨፍ ገጀራ አያነሳም የሚል አዲስ ጊዜ የፊት ለፊት ጽሑፍ ይዞ ወጥቷል ማለት ነው። እኛ ግን ይዘነው ከወጣን ውስጥ ከውስጥ ያገኘነው ወደ እናንተ እናቀርባለን። ፍትህ የሚል አምድ ላይ ነው ያገኘሁት። ግመሎች ይሄዳሉ፣ ውሾች ይጮሃሉ ይላል ጸሐፊው ደግሞ አቶ ወንድሙ ኢቢሳ የህግ ባለሙያ ጠበቃ ናቸው። ይህንን ጽሑፍ እንደሚከተለው አቀርብላችኋለሁ። የሀገራችን የፖለቲካ ፓርቲዎች ችግር ፈቺ፣ መፍትሄ አፈላላጊና የችግሩ አካል ሆኖ ሌሎችን መክሰስ፣ ተጠያቂ ማድረግና ብዬ ነበር ባዮች የሚበዙበት፣ ራሳቸውን እንደ ጲላጦስ የለሁበትም የሚሉ አስመሳዮች የበዙበት በመሆኑ ጠንካራ የፖለቲካ ፓርቲና ቅን ፖለቲከኞችን መፍጠር ይጠበቃል ይላል ጸሐፊው ሲጀምር አቶ ወንድሙ ኢብሳ የሕግ ባለሙያ ጠበቃ የሆኑት ግመሎች ይሄዳሉ ውሾች ይጮሃሉ በሚለው ጽሑፋቸው በእስከዛሬው ማለትም ከ1960ዎቹ እስከ 2010 ዓ.ም ድረስ የተመለከትናቸውና የታዘብናቸው ፖለቲከኞቻችን ዋናና መሰረታዊ የኢትዮጵያ ችግር ምንጮች እንደሆኑ ዛሬም አያከራክርም። የኢትዮጵያና ኢትዮጵያውያን ችግር so-called ፖለቲከኞች የሚፈጥሩት ነው። እነዚህ ፖለቲከኞች ኃይሉም ሆነ አቅም እንዳይኖራቸው በተለይ ደግሞ ክፉና ደጉን ዛሬና ነገን የማይለዩ የህብረተሰብ ክፍሎች በስራቸው ኮልኩለው ለሀገርና ለሕዝብ እንቅፋት እንዳይሆኑ ቸልተኝነትን ማስወገድ ይገባል። ጽንፈኞችን፣ ዘረኞችንና ሰፈርተኞችን መንግስት ብቻ ሳይሆን ምልአተ ህዝቦችን ድምፅንም አመፅንም መከላከል ይጠበቅበታል። ወደ ዋናው ርዕስ ሐሳቤ ስመለስም ይላል ጸሐፊው፣ ግመልን በሀገራችን ኢትዮጵያ መሰልኳት። ግመል ቅርጿ የተበላሸ መስሎ ለአንዳንዱ ቢታየውም ግመል በዛ በተጎበረ ሻኛ ውስጥ ተፈጥሮ እንደ መጋዘን ተጠቅማ የውሃና ስንቅ ማያያዥነትም እንዲያገለግላት እነሆ በረከት ብላለች። ስለ ግመል የተፈጥሮ ቅርጽም በተመለከተ ግመል ቅርጿ የተበላሸው በኮሚቴ ስለተሰራችው ነው በሚል የኮሚቴን አይረቤነት ግመልን ምሳሌ አድርገው የሚያቀርቡ ቢኖሩም የበረሃዋ መርከብ ግመል ግን ምንጊዜም በማትሳሳተው ተፈጥሮ በኩል ጥንቅቅ ተደርጋ የተሰራች መሆኗን መመስከር ይቻላል። ግመል በሀገራችን በተለያዩ አካባቢዎች ማለትም በሶማሌ፣ በአፋር፣ በኦሮሚያ፣ ቦረናና ጎጂ እንዲሁም እንግዲህ በሸዋ፣ በከሚሴ ወዘተርፈ የሚገኙ ናቸው። እነዚህ አካባቢዎች 1/3 የሚሆነው የሀገራችንን የቆዳ ስፋት ያካልላል ማለት ነው። ይህ አካባቢ በቀንድ ከብትም ሆነ በበግና ፍየል እርቢም ይታወቃል። በሀገራችን የሚገኙ ግመሎች ዘርፈ ብዙ ጠቀሜታ ያላቸው ናቸው። የግመሎች ስጋ ይበላል፣ ወተታቸውም ይጠጣል። ከ190 የዓለም ሀገራት ውስጥ እንደ ኢትዮጵያ በተለያዩ ቦታዎች በሰላም ማስከበር ላይ ተሰማርቶ ግዳጁን የተወጣ አንድም ሀገር የለም፣ ያውም ከላቀ ዲሲፕሊን ጋር። ኢትዮጵያ እጇ አመድ አፋሽ እንዲሆን ቢፈረድባትም አሁንም ለዓለም ሕዝብ ሰላም ስትል ልጆቿን በሰላም ወደ ሌላቸው ሀገሮች መላኩ ለሰላም ያላትን ከፍተኛ ዋጋ የሚያሳይ ነው። ኢትዮጵያኖች ይህን የሚያደርጉት እንኳን በራሳቸው ላይ ቀርቶ በሌሎችም ላይ ጥቃት እንዳይደርስ ካላቸው ቁርጠኝነት በመነሳት መሆኑ እሙን ነው። ኢትዮጵያ አንዳንዴ ጠላቶቿና ተላላኪ ባንዳዎች ከጉዞዋ ለማሰናከል ቢሞክሩም እሷ ጉዞዋን ቀጥላለች። አረቦችስ ግመሎች ይጓዛሉ፣ ውሾች ይጮሃሉ አደል የሚሉት? ዛሬ በውሾች ጩኸት የመሰልኩት ከ1800 ጀምሮ ኢትዮጵያን እንደ ቋንጃ ቁስል ወጥረው ከውጭ ጠላቶች ጋር ሰምና ወርቅ የሆኑ ባንዳዎች ክፉ ጸባይና የጠላትነት ደረጃቸውና ስሜታቸውን ለማሳየት ነው። ከታሪክ ጓዳ ስናንኮሻኩሽ የሰሜኑ የሀገራችን ክፍል ማለትም የትግራይ አባቶችን በዚሁ መስመር እናገኛቸዋለን። ደጃዝማች ደበበ፣ ባላምባራስ ከፈለ፣ ደጃዝማች ባዕታ ሀጎስና መሰሎቻቸውን በቀላሉ ስቦ ማውጣት ይቻላል ይላል ጸሐፊው። ግመሎች ይሄዳሉ፣ ውሾች ይጮሃሉ በሚለው ከፊል ቀንጨብ አድርጌ ያዘጋጀሁት ጽሁፍ ይህንን ይመስላል። ክቡራትና ክቡራን እንግዲህ የዕለተ ቅዳሜ ላይ እንግዲህ የተለያዩ መጽሔቶች ይወጣሉ። እኛ ግን ለዛሬ ጊዮንና አዲስ ጊዜ ይዘውት የወጡትን መረጃ ወደ እናንተ አቅርቤያለሁ። ስለተከታተላችሁንም ከልብ አድርገን እናመሰግናለን። በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን። ብርሃን ቴሌቪዥን ዕለተ ቅዳሜ ላይ ጋዜጦች፣ መጽሔቶች አዲስ ነገር ይዘው የወጡትን ወደ እናንተ እናቀርባለን። በነገራችን ላይ መጽሔቶችና ጋዜጦች ስናቀርብ የየራሳቸው የጸሐፊዎቹ አቋም እንጂ የብርሃን ቴሌቪዥን አቋም እንዳልሆነ በዚህ አጋጣሚ ለመግለጽ እንወዳለን። ስለተከታተላችሁን አመሰግናለሁ። በያላችሁበት መልካም ጊዜ።